السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል እና ዛሬ መጥቻለሁ። እናንተ ሰው እንዴት ከእንደዚህ አይነት ሰዎች ጋር እየዋለ ስደትን ይመርጣል? ስደት ለእኛም አልበጀ፣ ይኸው እንደወጣን ቀረን። ሰራተኝነት ሸቃልነት ለእኛም አልበጀ። ደግሞ አልቆበታል። አረብ ሀገር አልቆበታል እኮ እናንተ እንዴ! ስለምንድን ነው የማወራው? በነገራችን ላይ ሀናን ብዙዎቻችሁ ታውቋታላችሁ፣ ከኤፍሬም ጋር ቪዲዮ የምትሰራዋ ልጅ ማለት ነው። እና ከየተንቢ ከወንድሟ ጋር ቪዲዮ የምትሰራዋ ልጅ ሀናን ካዋ ታውቋታላችሁ ብዙዎቻችሁ ማለት ነው። እና እንደሚባለው ሀናን ስደት ልትሄድ ነው አሉ። ደግሞ ዱባይ የት ቢሆን ጥሩ ነው? ዱባይ ዱባይ ምን አለ? ስራ የለ። ዱባይ ምን አለ? ስራ ማጣት አለ። እና እንደው እኔ ግርም ያለኝ ነገር ምንድን ነው፣ የተንቢና ኤፍሬም ባሉበት ቦታ ምትውለው ከነዚህ ሰዎች ጋር ነው። እንዴት ስደት ሄዳለሁ ስትል ውሳኔሽን አከብራለሁ፣ ውሳኔሽን አከብራለሁ ብላችሁ ለምን አልተቃወማችኋትም? በእርግጥ እዚህ ጋር እኔ ትሂድ አትሂድ እያልኩ አይደለም፣ ግን ያው ሚዲያ ላይ ስለወጣ እኔ የራሴን ሀሳብ ነው ይዤ የመጣሁት፣ የራሴን ማለት ነው። እና እሱም ምንድን ነው፣ እች ልጅ አንደኛ የምትውለው ከነ የተንቢ ከኤፍሬም ጋር ነው። እዛ እች ልጅ ደግሞ በዙሪያዋ ማን አለ? የተንቢ አለች፣ ነፃነት፣ ኤፍሬም፣ እንደገና ማርኬ፣ እንደገና አብርሽ፣ ከነሱ ደግሞ ታች ታች ያሉት ብዙ ዩቱበሮች አሉ። እነሱም በጣም ብዙ ተከታይ ያላቸው ማሻላ በሰው ዘንድ የተወደዱ አሪፍ አሪፍ subscriber ያላቸው በጣም ሰው የሚወዳቸው። ምክንያቱም እዚህ ጋር በዘር፣ በሃይማኖት፣ በፖለቲካ የሚባል ነገር የሉም። እነሱ የራሳቸውን ቪዲዮ ይዘው ነው የሚመጡት እና ደግሞ በሰው ዘንድም ተወዳጅ ያላቸው ልጆች ናቸው። እቺ ልጅ የምትውለው ማለት ነው ከማን ጋር ነው የምትውለው? አሁን ከጠቀስኳቸው ሰዎች ጋር ነው የምትውለው፣ ሀናን ማለት ነው። እና እቺ ልጅ ከነሱ ጋር እየዋለች ከነሱ ጋር መስራት፣ እቺ ልጅ ስደት ተሰዳ ኮንትራት ላይ የሚሰጣት ብር ወይ 1000 ብር ነው ወይ 900 ነው ወይ 1200 ነው። እና ይሄንን ብር ደግሞ ተሰዳ የምታገኘውን ብር ደግሞ ምን ላይ ታገኘዋለች? ዩቱብ ላይ ማግኘት ትችላለች። ለምን የኔ ጥያቄ ለምን ዩቱብ ከፍታችሁላት አትሰራም? ከስደቱ ምክንያቱም ለእኛም አልበጀ፣ ይኸው እንደወጣን ቀረ። የሰው አረብ ሀገር የሚባል ደግሞ አልቆበታል። ደግሞ የምትሰደደው ዱባይ ነው አሉ። ዱባይ ስራ የለ ምን የለ። እዛ ያለ ሰው ብዙ ሰው አለ ከሳኡዲ ብር የሚላክለት የሚበሉ የሚጠጡ አጥተው ማለት ነው። ጭራሽ ስራ ፈተሽ እንኳን ቁጭ ካልሽ የሚበላ የሚጠጣ ነገር የለም። ኪስሽ ባዶ ከሆነ በቃ ባዶ ነሽ እዛ ሀገር ማለት ነው። ዱባይ ላይ ልጆቹ ሲያወሩ እንደሰማው፣ ለምን እማወራቸው ልጆች ስላሉ ሲነግሩኝ፣ ጭራሽ ደግሞ ውጭ የሚሰሩት ስራ ፈተው ቁጭ ካሉ ስራ የሚባል ነገር የለም እና ቁጭ ካልሽ ራሱ በረሃብ ሆድሽን ታኪያለሽ አሉ። በጣም ይርባል ይጠማል አሉ። ሳውዲ ላይ ስራ ባይኖርሽ እንኳን ጠግበሽ ትበያለሽ። ሁሉ ነገር የተመቻቸ ነገር አለው እዚህ ሀገር ማለት ነው። ከዱባይ 100% ይሻላል። 100%። ግን በዚህ በአሁኑ ሰዓት ደግሞ ስራ ራሱ የለም። አይደለም ውጭ የሚሰራው ቀርቶ፣ አይደለም በቪዛ ያላቸው ቀርቶ፣ በኮንትራት የመጡት ራሱ በአረብ ስም እየመጡ ራሱ ስራ አጥተው ነፍ ቢሮ ላይ ናቸው። እንደውም ድምፅ ሁኑን እያሉ ነው። 50፣ 60፣ 70 ሰራተኛ በአንድ ክፍል ውስጥ እየተቀመጠ እና አረብ ሀገር አልቆበታል። እች ልጅ እዚህ እንደዚህ ከምትሰደድ ለምን ዩቲዩብ አትከፍቱላትም ነው? እኛ subscribe እናደርጋለን፣ እናያለን፣ እኛ አለን። እና ይሄንን ደግሞ ምርጥ እኔ እንደ ሀሳብ የራሴን ሀሳብ ነው ያመጣሁት። እናንተም የራሳችሁን ሀሳብ አስቀምጡ። ግን እች ልጅ አሁን ለምሳሌ አረብ ሀገር ሄዳ ኮንትራት ቤት ምን አለ በ free ቪዛ እንኳን ብትሄድ مافي فايدة፣ አልቆበታል። አረብ ሀገር። አረብ ሀገር መቼ ነበር? ድሮ ነበር፣ ድሮ ነበር አረብ ሀገር። አሁን አሁን ወረቀት ያለው ሰው ራሱ ወረቀቱን ቀዶ እየገባ ነው። ወረቀቱን ትቶ ይሄ خروج نهائي እየመታ እየገባ ነው ሰው። አልቆበታል፣ ሀገሩ አልቆበታል። ስራ የሚያሰሩት ራሱ አንዳንድ ነገሮችን የሚያሰሩት ራሱ የራሳቸውን ዜጋ ነው። የሌላ ሀገር ዜጋውን እያስወጡ ወረቀት ያላቸው እንኳን ስራ በአሁኑ ሰዓት እንደ ድሮ የለም። በአሁኑ ሰዓት ስራ ያላቸው ራሱ እነዛን እያስወጡ የሀገራቸውን ዜጋ እየቀጠሩ ነው። የተለያየ ቦታ ብትሄዱ በፊት የሌላ የውጭ ሀገር ዜጎች ይሰሩ ነበር። አሁን አሁን ግን የተቀጠረው ውስጥ ላይ እንዳለ የሀገሩ ዜጋ ነው። በቃ አልቆበታል። በቃ መፈናፈኛ አሳጥተውታል። የለም አረብ ሀገር እና።
እንደዚህ እየሆነ ጊዜው እየተዳከመ፣ አረብ ሀገር እየተዳከመ ስለመጣ እና ይሄን ነገር ስትወስን እንዴት ዝም አሏት? ምክንያቱም የምትውለው ከነሱ ጋር ነው። ምክንያቱም ይሄን ያልኩበት አገራችን ላይ ከመስራት በእርግጥ ከሀገራችን ይሻላል፣ አረብ ሀገር ተሰዶ መስራት ይሻላል። ግን እቺ ልጅ ደግሞ ሌላ chance አላት። እሱም chance ዋ ምንድን ነው? አረብ ሀገር ሄዳ ኮንትራት ቤት የምታገኘውን ብር ዩቱብ ብትከፍቱላት ዩቱብ ላይ ማግኘት ትችላለች። ግን ዩቱብ ምናምን የማይሰሩ ሰዎች አሁን እሷ ማሻላ ከትላልቅ ዩቱበሮች ጋር ነው የምትውለው። ብትሰራ ዩቱብ subscribe ትደረጋለች። አሁን ለምሳሌ የተንቢ ስንት ሰው ነው ያሳደገችው? ስንት ሰው ነው ያመረተችው? ስንት ሰው ነው ቦታ ቦታ ያስያዘችው? እኔ ለማካበድ ሳይሆን ማለት ነው። ይኸውላችሁ መጀመሪያ እነዚህን ዩቱበሮች በሙሉ እኔ ያወቅኳቸው በየተንቢ በኩል ነው። ምክንያቱም ለምለም ከአረብ ሀገር ገባች። ከገባች በኋላ ዩቱብ ከፈተች። ለማርኬ ለሚባለው፣ እንደገና ለአብርሽ፣ እንደገና ደግሞ ለእህቷ ለወንድሟ ከፈተች። እነሱ ደግሞ እንደገና ከስር ስራቸው ሌላ ሰው ይዘው እየመጡ ነው። አሁን ማርክ የሚባለው ልጅ የተንቢ ያሳደገችው፣ እሱ ደግሞ ከስር ሌሎቹን ይዞ ይዞ ቪዲዮ እየሰራ ነው፣ እያመጣ ነው ማለት ነው። ሌሎቹን እያሳደገ ነው ከስር ስር። አብርሽም እንደዛ ከስር ስር። ፍቅር የምትባለዋ ልጅ ራሱ ከአብርሽ ጋር ነው ቪዲዮ ሰርታ ሰርታ አሁን ላይ ወደ 39 ሺህ ተከታይ አላት ማሻላ። እና ሌሎቹም ደግሞ በማርኬ በኩል የመጡት እንደዛ። ይሄ የማን ምርት ነው? የየተንቢ ምርት ነው። ስለዚህ እችንስ ልጅ ለምን እናንተ በነካጃችሁ ለምን አታሳድጓትም? ዩቱብ ከፍታችሁ፣ በራሷ ዩቱብ ከፍታችሁላት ለምን ዩቱባን አትሰራም? አረብ ሀገር ሄዳ ኮንትራት ቤት የምታገኘውን ብር ዩቱብ ላይ ማግኘት ትችላለች። Chance አላት። ግን እንደሷ chance የሌላቸው ሰዎች ውጡና ስሩ። አገራችን ሰራተኝነት ወይም ሰው ቤት ተቀጥራችሁ ከምትሰሩ አረብ እየፈሳባችሁ ያሰራችሁ። ምክንያቱም እኛ ሀገር ላይ ሰው ቤት ሰራሽ ማለት ተረገጥሽ ማለት ነው፣ ተወቀጥሽ ማለት ነው። እንዴ እኛ ሀገር ማዳሞች እኮ ማዳም ሳይሆኑ አመዳሞች ናቸው። በእርግጥ ይቅርታ አድርጉልኝና ማለት ነው። ምንም ጥሩ ሰው የለም። እና አገራችን ላይ ሰው ቤት ተቀጥራችሁ ከምትሰሩ ተሰዳችሁ ስሩ። አረብ ቤት ይሻላል፣ ምንዛሬው ከሀገራችን ይሻላል። እና የሀገራችን ሰው ደግሞ ታውቃላችሁ ምላሱ ራሱ እንዴ እሱ ጋር ተቀጥራችሁ ስትሰሩ ያለውን ነገር ራሱ ቅስማችሁ የሚሰብሯችሁ ነገር፣ የሚንቋችሁ ነገር አረብ ሀገር ላይ ይሻላል። ሀገር ከምትሰሩ በእርግጥ ተሰዳችሁ ስሩ። በትንሽም ብር ቢሆን ይሻላል፣ 100% ይሻላል። ግን እች ልጅ ደግሞ አገርም ከመስራት አረብ ሀገርም ከመሰደድ ምርጥ chance ነው ያላት፣ አሪፍ chance ነው ያላት። ጥሩ ዶላር ትሸቅያለሽ። ዩቱብ ከፍታችሁ ስሪ ነው የምልሽ እህታችን ሀናን ማለት ነው። ደግሞ ብዙ ሰው ይወዳታል፣ ብዙ ሰው comment ይጽፍላታል። እንዴ እንትና ማድጋ የለ ፍቅር ከአብርሽ ጋር ድሮ የምትሰራ የነበረችዋ እና ጠይቅ። እሷም በስርስሯ ሌሎቹን ይዛ እየመጣች ነው። ሰው ሁሉ እያደገ ነው። እና እች ልጅ ደግሞ ያለችው ከ famous ዩቱበሮች ጋር ነው። እና አረብ ሀገርን እንዴት ምርጫሽ አደረግሽ፣ እንዴት ውሳኔሽን አልቃወምም አላችኋት። በእርግጥ እሷ ያለችበትን እሷ ናት የምታውቀው። ግን እኔ የራሴ ሀሳብ አረብ ሀገር ኮንትራት ቤት ሄዳ የምታገኘው 1000 ብር ወይም 1200 ብር ዩቱብ ላይ ማግኘት ትችላለች። ምክንያቱም ምናልባት ወይ የሆነ ሙያ ኖሯት በሙያዋ ሊሰራላት ይችላል። ግን አረብ ሀገር አሁን ብዙ ልጆች በአሁኑ ሰዓት ደግሞ ወላሂ ነው የምላችሁ ከኢትዮጵያ የፀጉር ሙያ አላት ተብሎ በፀጉር ሙያቸው ይመጣሉ። እንደገና እንደዚህ አይነት ሙያ አላት ተብሎ በሼፍነት እንደዚህ እንደዚህ ሙያ አላት ተብሎ ይመጣሉ። ሲመጡ የት ነው ቀጥታ በመጡበት ሙያ ሳይሆን ሰው ቤት ነው የሚያሰሯቸው። ጭራሽ ያከራዩቸዋል ሁላ። ከአንድ ቦታ ስራ ከሌለ ወደ ሌላ ሀገር ነው የሚሸኟቸው። በባስ ቲኬት እየቆረጡ በየወሩ ያከራዩቸዋል። አከራዩቸው ማለት ደግሞ እያከራያችሁ ከኢትዮጵያ መታችሁ ሰዎቹ ያከራዩችሁ ሰዎች፣ ይሄ ኪራዩን የሰራችሁ ሰዎች ልታውቁት ትችላላችሁ። ያከራያሉ። ካከራዩ በኋላ ደግሞ 3000፣ 3500 ያከራያሉ ለአንድ ወር። ከዛ ለሰራተኛው የሚደርሳት 1200 ወይ 1500 ነው። እሱም 1500 ጥሩ ክፍያ ነው፣ እሱ ይደርሳታል። ሌላ 2000 ምናምኑን ቢሮ ነው የሚወስደው ወይም የምታከራየዋ ሴትዮዋ ናት የምትወስደው። እና እንደዛ ነው የሚያደርጓችሁ። በምታውቁት ሙያ ራሱ አምጥተዋችሁ ሰው ቤት ነው የሚያሰሯችሁ። እና አረብ ሀገር ደግሞ አልቆበታል። ስለዚህ እች ልጅ ሀናን እንደዚህ ተሰዳ ከምትሰራ እዛ ምርጥ chance አላት ነው የኔ ሀሳብ። እና ስላዳመጣችሁን አመሰግናለሁ። ደህና ሁኑልኝ።